ጠለቅ ላይ፣ ሱረት ጠለቅ 65ኛው ቁጥር 4 ላይ እንደዚህ ይላል። እነዚያም ከሴቶቻችሁ ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው ይላል። ከአደፍ ያቋረጡ ማለት ወር አበባ ማየት ያቆሙ ማለት ነው። እነሱን ለመፍታት ወሲብ አድርጎ ምናልባት አርግዘዋል አላረገዙም ከተጠራጠራችሁ ሶስታቸው ይላል። እነዚያም ገና አደፍን ያላዩት ኢዳቸው እንደዚሁ ነው ይላል። አደፍ ያላዩት ማለት ደግሞ ገና period ማየት ያልጀመሩት ኢዳቸው ስንት ነው? 3 ወር ነው። ሰላም ጤና ይስጥልኝ። በዓለማችን ላይ እያነጋገረ ያለውን ቪዲዮ አንድ
This video shocked the entire world. You can clearly see a 9-year-old girl pregnant shopping with a man introduced as her husband, but who looks like a 70-year-old old man. The footage sparked anger and outrage. How can a child who should be playing and going to school be married to a man that old? In some countries, these forced marriages are still considered normal. But a child's body is not ready, nor is her mind. These little girls lose their childhood, their health, and sometimes their lives. This story is a reminder of a terrifying truth. Even today, children are being sacrificed in indifference.
መልካም፣ ቪዲዮውን እንዳያችሁት እንግዲህ አንዲት የ9 ዓመት ህፃን ልጅ ከ60 ውስጥ አካባቢ የሚጠጋ ሽማግሌ ጋር ቆማ ነው። እንግዲህ አያቷ የሚሆን ሽማግሌ አስረግዟት የሚታይ ነው። በዓለማችን ላይ በጣም መነጋገሪያ የሆነ ቪዲዮ ነው እና ብዙዎችን ያስደነገጠ፣ ብዙዎችን ትኩረት የሳበ ነው። ይሄ ምንድን ነው? እሱ በእስልምናው ይቻላል፣ በእስልምናው ይቻላል። የሙስሊሞቹ ነቢይ የሚባለው እንግዲህ ሙሐመድም አይሻን በ6 ዓመቷ ነው ያገባት። የ6 ዓመት ህፃን ልጅ እያለች፣ እሱ በ50 ምናምን ዓመት ሆኖት ነው ያገባት። 9 ዓመቷ ጀምሮ ቤቱ አስገብቶ ወሲብ ያደርጋት ነበረ። እንግዲህ ያስቡት፣ የ6 ዓመት ህፃን ልጅን የ50 ምናምን ዓመት ሽማግሌ ሲያገባት። ይህንኛው እችኛዋ እንደውም ከዛኛው ትሻላለች ይመስለኛል፣ ከአይሻ ማለት ነው። በ9 ዓመቷ ላይ አርግዛ እንደምታዩት በጣም በሚያሳዝን ሁኔታ ማለት ነው። አይሻ በ9 ዓመት የሙሐመድ ቤት ውስጥ ነበረች። እሱ 54 ምናምን ዓመት ሆኖት ማለት ነው። እና role model አድርገው የሚከተሉት እሱን እንደ ፓኪስታኑ፣ ጋዛ ምናምን እንደዚህ አይነት ነገሮችን ይፈቅዳሉ። በ9 ዓመት ወሲብ መደረግ ትችላለች ምናምን የሚለውን ይፈቅዳሉ። ቁርአኑም ደግሞ አይከለክለውም። ሱረቱ ጠለቅ ላይ፣ ሱረት ጠለቅ 65ኛው ቁጥር 4 ላይ እንደዚህ ይላል። እነዚያም ከሴቶቻችሁ ከአደፍ ያቋረጡት በኢዳቸው ሕግ ብትጠራጠሩ ኢዳቸው 3 ወር ነው ይላል። ከአደፍ ያቋረጡ ማለት ወር አበባ ማየት ያቆሙ ማለት ነው። እነሱን ለመፍታት ወሲብ አድርጎ ምናልባት አርግዘዋል አላረገዙም ከተጠራጠራችሁ ሶስታቸው ይላል። እነዚያም ገና አደፍን ያላዩት ኢዳቸው እንደዚሁ ነው ይላል። አደፍ ያላዩት ማለት ደግሞ ገና period ማየት ያልጀመሩት ኢዳቸው ስንት ነው? 3 ወር ነው ይላል። የእርግዝና ባለቤቶች ጊዜያቸው እርግዝናቸው መውለድ ነው ይላል። ሶስቱንም የእድሜ ክልል አካተተና የእርግዝና ባለቤቶች ልጆቻቸውን መውለድ ነው። Period ማየት ያልጀመሩት ደግሞ 3 ወር ያህል ጠብቋቸው፣ ህፃናትም ማለት ነው። ህፃናት ለመሆናቸው ይህንኛው አማርኛ ቁርአን ተተፍሲር ጋር ያለውን እዩት። እነዚያም ገና አደፍን ያላዩት ሴቶች የሚለውን ከስር ሲፈስረው የወር አበባ የማታይ አሮጊት፣ period ያቆሙት ማለት ነው። የወር አበባ ያላየች ህፃን፣ ህፃን ብሎ አስቀምጦታል የአማርኛውን ቁርአን ማለት ነው። ስለዚህ period ማየት ያልጀመረች ህፃን ልጅን ወሲብ ማድረግ እንደ እስልምናው ይቻላል። እንግዲህ ይሄ ሽማግሌም ከእስልምና ከነብያቸው ሱና የወሰደውን ነው። ኢትዮጵያ ውስጥ ያሉ ሙስሊሞች ግን የነቢያቸውን ሱና ስለሚያፍሩበትና ስለሚሸማቀቁበት በ56 ዓመታቸው የ6 ዓመት ህፃን ልጅ የሚያገቡ አይመስለኝም። የ50 ምናምን ሽማግሌ ለሆነ የ6 እና የ7 የ8 የ9 ዓመት ህፃን ልጃችሁን ትድራላችሁን ብትሏቸውም እሺ ብለው የሚድሩ አይመስለኝም። ምክንያቱም በነቢያቸው ኋላ ቀር አስተምሮ የሚያፍሩ የሚሸማቀቁ ይመስለኛል። ሆነ ግን የ9 ዓመት ህፃን ልጃቸውን ለ56 ዓመትም ሆነ ለ60 ዓመት ሽማግሌ እንደ ነቢያቸው መዳር ነበረባቸው ማለት ነው። ይሄ አሳፋሪ አስተምሮ ነው።
አንድ ሴት በሙስሊም ወንድ አጠገብ ስታልፍ አምስቱን የስሜት ህዋሳቱን ተጠቅሞ ሊወሰወስባትና ለወሲብ ፍላጎት ሊያደርበት እንደሚችል ያውቃሉ? ተከታዩን ቪዲዮ ሰምተን እንመለስ።
ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ማንኛውም ሴት ሽቶ ተቀብታ ከዛ በኋላ በሰዎች ዘንድ አልፋ ሁሉም ሰው ሽቶዋ ከደረሰው እሷ እንደ ዝሙተኛ ናት አሉ የአላህ መልእክተኛ። ሽቶ ለባልሽ ብቻ ነው።
ስለዚህ ሽቶ መቀባት የምትችለው አንቺና ባልሽ ባላችሁበት ባልሽ ፊት ብቻ እንጂ ተቀብተሽ በማንኛውም ጉዳይ ሽቶ፣ deodorant፣ የሚሸት ነገር ተቀብተሽ መውጣት አትችይም ማለት ነው። ሱናን አቢ ዳውድ 4773 ላይ Narrated Abu Musa, the Prophet said, if a woman use perfume and pass the people so they may get its odor, she is so and so, meaning severe remarks። አንድ ሴት ልጅ ሽቶ ተቀብታ የምትወጣና የምትወጣ ከሆነ ያው በሰዎች አጠገብ ማለፏ ስለማይቀር ያቺ ሴት ዘማዊ ነች። ምክንያቱም ወንዱ በአፍንጫው ዝሙት ይሰራል ማለት ነው።
አንድ ሴት ልጅ ከቤት ስትወጣ ሽቶ ነገር መቀባት የለባትም፣ መጠንቀቅ አለባት። ከቤት ወጣ ወጣንም ማብዛት የለባትም አሉ። እሷ ሰላም ብትሆንም ሰዎች በሷ ላይ ግን ሊፈተኑባት ወይም በሷ ሊፈተኑ ይችላሉ።
እንግዲህ ባሏ ቢፈቅድላትም አንድ ሴት ልጅ ተጋጊጣና ሽቶ ተቀብታ መውጣት አይፈቀድላትም፣ ሐራም ነው። ሴት ልጅ ሽቶ ከተቀባች ፍጻሜው ምንድን ነው የሚሆነው? ወደ ዝሙት እየተጣራች ነው ማለት ነው። ሰዎችም ደግሞ የእሷን ሽታ በማሽተት እሷን ማንነቷን፣ አለባበሷን፣ ሁኔታዋን ሁላ ያያሉ። ስለዚህ ለመጥፎ ነገር ይወሰወሳሉ ማለት ነው። ስለዚህ በዚህ መሰረት ነጃ ሊያወጣ የሚችል አይደለም። አንድ ሴት ልጅ በዚህ ሁኔታዋ ላይ ስትወጣ ለማየት ያላሰበ አካል እሷም ንያ ባይኖራትም ለዝሙቱ መነሻ የምትሆነው እሷ ነች። እሷ ወደ እሷ ተመለከተ፣ በአፍንጫው ገብታ ማለት እኮ ነው። ሽቶ ተቀብታ ወጣች ማለት በአፍንጫው ገባች፣ በአፍንጫ እየኝ አሽትተኝ እያለችው ነው። ለምንድን ነው አላህ ሱብሓነሁ ወተዓላ ቁርአን ላይ ولا يضربن بأرجلهن ليعلم ما يخفين من زينتهن፣ ሴት ልጅ ጫማ የሚንቋቋ ጫማ ወይም ከመሬት ጋር የሚማታ ድምፅ ያለውን ጫማ መልበስ ተከልክላለች፣ ተከልክሏል፣ ሐራም ነው።
ጃሚዕ ትርሚዚ 2786, narrated Abu Musa that the Prophet said, every eye commits adultery, and when a woman use perfume and she pass by gathering, then she is like that and like that, meaning an adultery። ማንኛውም አይኖች ዝሙትን ይሰራሉ። አንድ ሴት ልጅ ሽቶ ተቀብታ በሰዎች መሀል፣ ወንዶች መሀል ስታልፍ እዛ ሳለ ወንዶቹ ይሸታቸዋል፣ በአፍንጫቸው ይወሰወሳሉ፣ የወሲብ ስሜታቸው ይቀሰቀሳልና ዝሙትን ይሰራሉ። ዘማዊ ነች ሴቷ፣ ሴቷ ዘማዊ ትሆናለች። ልብ በሉ፣ አሽትቶ የተመኘው ወንዱ ነው ዘማዊ የሚሆነው፣ ሴቷ ነች ዘማዊ የምትሆነው እንጂ ወንዱ ጥፋት የለበትም ማለት ነው። ስለሸተተው ዘማዊ ሆነ ወይ ደግሞ ተወሰወሰ ማለት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 27 ጀምሮ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሎ አስተማረ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህን ብታሰናክልህ አውጥተህ ከአንተ ጣላት፣ ሙሉ ሰውነትህም በገሃነም ከሚጣል ይልቅ ከአካላት አንዱ ቢጠፋ ይሻላል። ስለዚህ አይቶ የተመኘው ያ ግለሰብ ነው እንጂ እንደ ክርስትናችን አመንዝራ የሚባለው ያቺን ስላየ ያቺ የታየችው ሴትዮ እሷ ምንም check ሁላ ማየት ሁላ ላታውቅ ትችላለች። እሷ አመንዝራ አትባልም። ስለዚህ የክርስትና አስተምህሮ ይህ ነው። በክርስትና አስተምህሮ ስንመዝነው መሐመድ ምንድን ነው? ዝሙተኛ ነው፣ ዘሙተዋል። ማስረጃ ሐዲሱ ሳሂህ ሙስሊም 1403 A ላይ ይገኛል። ሰዓት ለመቆጠብ ያህል በአማርኛ ልንገራችሁ። መሐመድ እንግዲህ ሴት አይቶ ሮጦ ገብቶ ቆዳ እየፋቀች የነበረችው ሚስቱን ዘይነብ ወሲብ ያደርጋታል። ከዛ በኋላ ሄዶ ለተከታዮቹ ሴት ልጅ በሴጣን ቅርጽ ትመጣለች። ስለዚህ ሴት ካያችሁ፣ feel ካደረጋችሁ እየሮጣችሁ ገብታችሁ ከሚስታችሁ ጋር ግንኙነት አድርጉ፣ ልባችሁ ላይ የተሰማው ስሜት እንዲወጣ ይላል። በአይን አይቶ በልብ ማመንዘር ማለት ይህ ነው። ታዲያ መሐመድ ያደረገው ከዘይነብ ጋር ነው ወይንስ ያቺ በልቡ የተመኛትን ሴት ጋር ነው? ለአንተስ ይህ መመሪያ ነው እስከ ዘላለም። ስትተገብረው የምትተገብረው ይህንን ተግባር ትተገብረዋለህ? በቅድሚያ ተግባራዊ ታደርገዋለህ ወይስ እንደ መሐመድ ትሆናለህ ወይንስ ስሜትህን ትቆጣጠራለህ? ወይስ መሐመድ እንደነገረ ታደርጋለህ? ካደረክስ ደግሞ አደረግኩኝ ብለህ የምታስበው ከሚስትህ ጋር ነው ወይንስ ከዛች በአይን አይተህ በልብ የተመኛት ሴት ጋር ነው? ምክንያቱም በድን ስለሆነ ሚስት ጋር ያለው። ይህ ለሙስሊም ወንዶች የማቀርበው ጥያቄ ይሆናል። ሱናን ኢብኑ ማጃ 952 ላይ መሐመድ በአንድ ወቅት ተጠይቆ ጸሎት የሚያቋርጡ ነገሮች ምን ምንድን ናቸው ብሎ ሲጠየቅ ሴት፣ ጥቁር ውሻና አህያ በማለት ይመልሳል። ከዛ በኋላ ለምን ጥቁር ሆነ፣ ለምን ቀይ ነጭ አይሆንም ተብሎ ሲጠየቅ ጥቁር ውሻ ምንድን ነው? ሰይጣን ነው በማለት መልሰዋል። ስለዚህ ቅድም ሀዲሱ ላይ እንዳየነው ሴት በሰይጣን ቅርጽ ትመጣለች ስላለ አንቺ ሰይጣን ነሽ እህቴ፣ እንደዛ ታምኛለሽ ወይንስ እንደ አይሻ ደግሞ ትጠይቂያለሽ? ሴት አህያና ውሻ ናቸው ጸሎት የሚያቋርጡት ሲላት አይሻ ምን ብላ ጠየቀችው? እንዴ እኛን ውሻ አደረግከን እንዴ ብላ ጠየቀችው። ስለዚህ ውድ የሙስሊም እህቴ ወይ ልክ እንደ አይሻ እኔ ውሻ ነኝ ሴጣን ነኝ ብለሽ ትጠይቂያለሽ ወይንስ አሜን ብለሽ ትቀበያለሽ? ወይንስ ከድመት አንሳለሁ ብለሽ ልክ እንደዚህኛው ሀዲስ ትቀበይዋለሽ። ለቤት ውስጥ ጠቃሚ እንስሶች ድመት አንዷ ነች። ለቤት ውስጥ ጠቃሚ እንስሳ ነች። ምክንያቱ ጠቃሚ እንስሳ ስለሆነች። ስለዚህ አንቺ ጥቅምሽ ከድመት ያነሰ ነው። እስኪ እንደተለመደው በቅንነት አይታችሁ ሀሳብ አስተያየታችሁ በ comment አሳውቁኝ። አመሰግናለሁ።
ይህንን claim ኣቸውንም in detail እናየዋለን። ሳገኝ እንገናኝ። ሳገኝ እንገናኝ። ይሰማል?
አዎ ይሰማል።
እንኳን ደህና መጣ።
ባልቆየህም እሺ አንተ ሸይጣን።
ቸገ ቸገ። Okay። መሐመድ መለስ እንትና ዑመር ነው አይደለ? ሰላምታ ይመልሱልኝ ብሎ አንገቱን ያነቀው ሰላም ካለው በኋላ አይሁድ መሆኑን ሲያውቅ፣ አይሁድ ነው ክርስቲያን መሆኑን ሲያውቅ። Anyways እሺ ችግር የለውም። ሰላም አትበሏቸው ስለተባላችሁ። Anyways አይሲስን ወይንም ደግሞ ቦኮ ሀራም እንደዚህ የሚባሉትን የሽብር ተቋማቶችን ሙስሊም ናቸው ወይንስ አይደሉም ብለህ ነው የምታምነው?
አንተ ጋር እንኳን ብቆ
Especially በነገራችን ላይ የወሃብያው ክንፍ እስልምና ተከታዮች ካላችሁ እናንተን በጣም በጥብቅ እንፈልጋችኋለን። ወሃብዮች በተለይ ማለት ነው። ምክንያቱም
መስራቹን አስባል የመሰረቱትን ተቋም ሲተቹ።
ያ ምክንያቱም ዛሬ ላይ ላሉት የሽብር ቡድኖች ትልቁን ሚና የተጫወተው የሙሐመድ አብድል ውሃብ ኪታቦች ናቸው ተብለው በአህባሾች በጣም ይተቻሉ። እሱንም ቪዲዮ ማየት እንችላለን። ወደ በኋላ ላይ ያሳያችኋለሁ። ስለዚህ እስልምና ሰላም ነው ብላችሁ claim ማድረግ አይደለም። የምርም እስልምና አስተምህሮቱ ወይም ደግሞ አኗኗሩ ሰላማዊ ነው ወይ፣ በተለይ በክርስቲያኖችና በአይሁዶች ላይ ምን አይነት እምነት አለው የሚለውን ገብታችሁ ንገሩን።
Look, intention ኑ እስልምና ዓለምን የመጠቅለል ነው። ዓለምን ጨፍልቆ የመያዝ ነው እና ሁሉንም አጽድቶ እስልምናን የማድረግ ነው intention ኑ። የሆነ ጦርነት ተከፍቶ በጦርነት ምክንያት ምናምን ተረት ተረት ነው፣ ውሸት ነው። በእነዚህ አይነት ምክንያት አይደለም እስልምና የተዋጓቸው። መሐመድ በሕይወት በነበረበት ውስጥ በ10 ዓመት ምናምን የተካሄዱ ጦርነቶች ከ80 እስከ 100 ይደርሳሉ ተብሎ ይታመናል። 90% self defense ሳይሆን attack ነው። የመከላከል ሳይሆን የማጥቃት ነው። ተነክቶ ሳይሆን ነክቷቸው ነው። እስራኤሎች አሁን ራሳቸውን የተከላከሉበት ጦርነቶች አሉ። በብሉይ ኪዳን ሄደው attack የማድረግ ሳይሆን self defense ነው። ሄደው የሰው ሀገር ወርረው ሳይሆን ሀገራቸው ላይ የመጣን የመከላከል ነው። ከሀገራቸው ላይ የመመከት ነው። እስልምናው ግን እንደዛ አይደለም። Intention ኑም አንድ አይደለም፣ አይገናኝም ማለት ነው። እነኚህ ሃይማኖት ለማስቀበል ነው፣ እነኛ አገራቸውን ለመጠበቅ ነው፣ ላለመወረር ነው። እነኚህ ደግሞ ለመውረር ነው። ጦርነቶቹ ልዩነት አላቸው። በአዲስ ኪዳን ደግሞ ሽታውንም አታገኙ። የብሉይ ኪዳኑ እንኳን ሄደው የወረራ ታሪክ አይደለም። ሊወጓቸው ይመጣሉ፣ ይከቧቸዋል፣ ያስጨንቋቸዋል፣ attack ያደርጓቸዋል። መጨረሻ ላይ እግዚአብሔር ኃይል ይሆናቸውና ያሸንፋሉ ጠላቶቻቸው። እስልምናው ግን ኬት የት እየሄደ ኬት የት ደብዳቤ ይልካል። እኔን ነብይ ነኝ ብላችሁ ትቀበላላችሁ አትቀበሉም ይላቸዋል። ካልተቀበሉ ቀን ይሰጣቸዋል። ከዛ ይመጣላቸዋል፣ ይወጋቸዋል። ከዛ ምድር የአላህና የሙሐመድ ነች ብሏል። ምድር በሞላ የአላህና የሙሐመድ ስለሆነች ስለዚህ ሄዶ ይወጋቸዋል፣ ንብረታቸውን ይዘርፋቸዋል።
እስኪ አንድ ሰላም ነው።
የሚገደሉት ይገደላሉ። ስለዚህ ሙሐመድ የመጣበት intention ኑ ከዛ ሙስሊሞች ደግሞ ምን ማድረግ አለባቸው የሚለውን In detail እናያቸዋለን ማለት ነው። ኬሩ እንኳን ደህና መጣ።
አቤት።
እንኳን ደህና መጣ። ስምህም ጥሩ ነው።
ሰላም ነው።
ይጋብዛል ውይይታችን። መልካም። የአይኤስአይኤስም ሆነ የተለያዩ የሽብር ተቋማት ያሉበት አሁን ላይ በዓለም ላይ ያሉት እስልምናን ይወክላሉ አይወክሉም?
አይ፣ ስለሱ እንኳን እኔ ብዙም እውቀቱ የለኝም።
Okay፣ እውቀት ከሌለ እሺ፣ ሙስሊሞችን አሸባሪ ብሎ መጥራት ስህተት ነው?
አዎ።
Okay፣ ሙሐመድንስ አሸባሪ ብሎ መጥራት?
ምን ማለት ነው? ምንድን ምኑ ጋር ነው አሸባሪነቱ? እሱ
ሙሐመድን አሸባሪ ብሎ መጥራት ስህተት ነው ወይንስ አይደለም?
ስህተት ነው። አይ፣ ስህተት ነው።
ስህተት ነው። አንዴ ቁርአንን ክፈትልኝ ክርስቲያን። ሙሐመድ እኔ አሸባሪ ነኝ ብሏል። አንተ ደግሞ ሙሐመድን አሸባሪ ነው ማለት ስህተት ነው ብለሃል። አላህ ሙሐመድን አሸባሪ ነው ብሎታል። እናንተም አሸባሪ እንደሆናችሁ ቁርአኑ ይናገራል። አሸባሪ ሙስሊሞችን ማለት ስህተት ነው ብለሃል። ስለዚህ አላህ ተሳስቷል እያልከን ነው። Alright.
ቁርአኑን አውጣልኝና አንብብልኝና የቱ ጋር እንደሱ እንደሚል ታሳየኛለህ። ቁርአኑ ራሱ ይሄን እንትኑ ምናምን ተው፣ ትርጉሙን ተውና።
ያው ተከፍቶልሃል። አታልቅስ ገና ከጅምሩ።
ትርጉሙን ተውና normal ቁርአኑን ክፈትልኝና ስንተኛ ቁጥር ላይ እንዳለ አሳይልኝና እኔ አነበዋለሁ።
ክፈት፣ ራስህ ክፈት። በቃ ሱረቱ አንፈል 60ኛው አያ አንብበው አንተ ራስህ።
በእርግጥ ቁርአን አጠገቤ ላይ የለም፣ ግን እናንተ ጋር ካለ ክፈቱልኝ፣ እኔ አነበዋለሁኝ።
ያው ተከፍቶልሃል።
ትርጉሙን ተውታ።
አረብኛውን አድርግለት።
Normal ቁርአኑን ክፈቱልኝና እስኪ እናንተ አንብቡልኝ። እስኪ normal ቁርአኑን አውጡና አንብቡልኝ።
ያው ተከፍቶልሃል፣ አንብብ። ያው ተከፍቶልሃል።
ምንም የማይመስል ነገር ነው ወላሂ። እናንተ ምንም የማይመስል ነገር ነው ሚዲያ ላይ አቅርባችሁ እንትን የምታወሩት።
ተከፍቶልሃል።
ስማ፣ አንድ ነገር ልንገርህ።
ቁጢጥ ካልክበት ይኸውልህ
እኔ ወላሂ እኔ እውነቱን ለመናገር እኔ አሁን ዝም ብዬ ቲክቶኩን እያሳለፍኩ ስላየው ነው አንተን ትንሽ ላዳምጥ ብዬ ገባሁት እና
በቃ ከስሩ ከስሩን በቃ አታልቅስ። ሶፍት የለንም፣ ይቅርታ። So ሙሐመድን አሸባሪ ብሎ መጥራት ይቻላል አይቻልም? ሙስሊሞችን አሸባሪ ብሎ መጥራት አይቻላል አይቻልም? ቃሲም አሊ እንኳን ደህና መጣህ። ቃሲም አሊ አታልቅሱ፣ ገብታችሁ እንዳታለቅሱ። ማስረጃ አለን፣ መረጃ ጠይቁን፣ እናቀርባለን በመረጃ። እየየ ብዙም አስፈላጊ ስላልሆነ ማለት ነው። ቃሲም አሊ ይሰማል?
እሺ፣ አሪፍ ነው፣ ምርጥ ነው፣ ደስ ብለኛል፣ ትመቸኛለህ። ግን
እሺ።
እና ግን አንተ እኔ ማስረጃ የለኝም፣ ማስረጃ ላቀርብልህም አልችልም።
Okay መልካም። እሺ ሙሐመድን አሸባሪ ብሎ መጥራት ወንጀል ነው ብለህ ታምናለህ?
እፎይ እፎይ።
Okay።
እሺ ደጋ አንተ ጀግና ነህ፣ ወንድ ነህ። ወንድ ከሆንክ ደግሞ ወንድ ጀግናም አይባልም፣ ግን ከእሱ ጋር ታወርተህ አንተ ካሳመንከኝ እኔ አንተ መንገድ እከተላለሁ። ግን ከእሱ ጋር ግን እንድታወራ እፈልጋለሁ።
በሰው ጭንቅላት ነው
ትክክለኛ ጥያቄ የምጠይቅ
ሂድና ያዘውና ጆሮውን ጠምዘዘውና ስለ ሰው ልታስተዋውቅ አይደለም እኔ ቤት የምገባው። የሙስሊሞችን ጭንቅላት እዩዋቸው፣ the whole እዩዋቸው። ምንም የሚያውቁት የለም። እከሌ የሚባል ይመልስልኛል። መልስ አይሆንም። ይሄ።
ግለሰብ ነው የሚከተለው።
ግለሰብ አትከተል።
ግለሰብ።
ራስን ቻልና ቁም። እምነትህን በሱ እሱ ስለመለሰ እሱ ስላለ ገነት አገባም ገሃነም አገባም። ታወክ መልስ፣ ካላወክ ሂድ በቃ ጠይቅ፣ ተማር። ሄደህ መጠየቅ ካላወክ እከሌ ከመለሰልኝ እኔ ከእስልምና እወጣለሁ። መልስ አይሆንም ይሄ። በቃ እኔ ምን ላድርጋችሁ? ያዘውና ና ከፈለግ
ያ ሙስሊሞች ምንድን ነው ግለሰብን አትከተሉ። Just ቁርአናችሁና ሀዲሳችሁን ብቻ ተከተሉ። አንድ ግለሰብ ስለ ትክክል ሆኖ የተናገረው ነገር ልክ ስለሆነ ሃይማኖታችሁ ልክ ነው ማለት አይደለም። ስለተሳሳተ ደግሞ ተሳስቷል ማለት ላይሆን ይችላል። ስለዚህ በአስተምሮ ላይ ተናገሩ። ይኸው ተከፍቶላችኋል። ኑ አውሩ። ሩሂ ቀጥይ።
መልካም፣ ካወቃችሁት መመለስ፣ ካላወቃችሁት አናውቅም ማለት ይቻላል።
እስኪ አንብበው። እሺ፣ እሱ ላይ ያለውን እሺ አንብበው እስኪ ምንድን ነው የሚለው?
መልካም። ለእነርሱም ከማንኛውም ኃይልና ከታጀቡ ፈረሶችም የቻላችሁትን ሁሉ በእርሱ የአላህን ጠላትና ጠላታችሁን ሌሎችንም ከእርሱ በቀር ያሉትን የማታውቋቸውን ሁሉ አላህ የሚያውቃቸውን ምናፍቃንን የምታሸብሩበት ስትሆኑ አዘጋጁላቸው። ከማናቸውም ነገር በአላህ መንገድ የምትለግሱትም ምንዳው ወደ እናንተ በሙሉ ይሰጣል፣ እናንተም አትበድሉም ይላል። ትክክል ነኝ?
ትክክል ነው።
መልካም።
እና አሸባሪ ነው መሐመድ፣ አሸባሪ ነው መሐመድ። መሐመድ እኮ ማንንም አላሽ ገብቶሃል?
ችግር የለውም። እንበት ነው።
እንደናንተ ያሉ ካፊሮችን እንደናንተ ያሉ መናፊቆችና ካፊሮችን እየሰማኸኝ የራስን ብቻ አይደለም።
ቆይ ቆይ፣ እኮ እንበት ነው። እሺ ሀሳቡን ቆይ ቆይ፣ ማብራሪያ ውስጥ ከመግባታችን በፊት ቁርአኑን እንበት ነው። ቁርአኑን እንበት ነው አይሻልም?
ቀጥታ ይሄ direct ነው። በቃ ይሄ የተጻፈ ነገር ነው አይደል እንዴ? ምን ታብራራዋለህ ከዚህ በላይ?
ነው ማብራራት ሳይሆን ስንኙን እንየው። ስንኝ ለስንኝ ቆይ፣ ለእነርሱም አለ፣ ለእነርሱም ከማናቸውም ኃይልና ከታጀቡ ፈረሶች የቻላችሁትን ሁሉ በእነርሱ የአላህን ጠላትና ጠላታችሁን፣ የአላህ ጠላት አለ፣ የእናንተም ጠላት ናቸው አይደለ? እነኝህ ለእነሱ ነው የምታዘጋጁት አይደለ?
ከሃዲዎች ማለት እናንተ ናችሁ። ገባህ? ከሃዲዎች ማለት እናንተ ናችሁ። እናንተ ማለት ደግሞ ፈጣሪን ሳይሆን ፍጡራን እያመለካችሁ ያላችሁ ካፊሮች ናችሁ አይደል እንዴ?
ቆይ ድሪመር፣ ድሪመር፣ እኛ ፍጡር እያመለክን ያለን አይደለንም። ተረጋጋና ቅድሚያ ሀሳቡ ላይ ብቻ አውራ። Okay፣ ካፊር አልከኝ። እሺ፣ ለእኛ ታዘጋጃለህ። የምታዘጋጀው ምንድን ነው? ፈረስ። ፈረሱን የታጀቡ ፈረሶችን አስቀድመህ እኛ ሳንነካ ነው የምታዘጋጀው። አዘጋጅተህ ታስቀምጣለህ፣ ሳንደርስብህ ማለት ነው። ምክንያቱም even አታውቅም። ለምን የማታውቋቸውን even እኛን እራሱ አታውቀንም። ሳታየን ሁሉ ነው የምታዘጋጀው። ገና ለገና ክርስቲያኖች አይሁዶች ጠላት ናቸው ያላህና ለእኛም ጠላቶች ናቸው ብለህ ፈረሶች ታዘጋጃለህ። ምን እኛም መውጊያ ጦር መሳሪያ ታዘጋጃለህ። ምን ልታደርግበት ነው የምታዘጋጀው? ሳንነካ ገና የምታሸብሩበት ስትሆኑ አዘጋጁላቸው። ስለዚህ አሸባሪ ናችሁ ብል ስህተት ነው ወይ ነው?
ስህተት ነው እንጂ፣ በደንብ ስህተት ነው እንጂ። ለምንድን ነው አሸባሪ የሚባለው እስልምና?
እፎይ፣ ማወቅና አለማወቅ ያልኩህ ለዚህ ነው።
ቆይ በእናትህ የምታሸብሩበት ማለት ነው።
የምታሸብሩበት እነማንን?
ክርስቲያኖችና አይሁዶችን።
አንተ ውሻ የሆንክ ሰውዬ።
ክርስቲያንና አይሁዶች ለምን መጀመሪያ ጊዜ ለምን ከፈሩ?
እኮ ለምን የሚከፈሩ? በቃ እኔ ከፍሬ ያለው እሺ እንበል በአንድ አስተምሮ። ስለዚህ እኔን ለማሸበር መሳሪያ ታዘጋጃለህ አይደለ? ሳንነካ ሳታውቅ ገና
እምነት ነው፣ እምነት ነው፣ ዲሞክራሲ ነው። ይሄ ገብቶሃል?
Please።
ሲጀመር ልንገርህ እውነቱን ማለት ነው። እውነቱን ስነግርህ ማለት ነው እውነቱን ስነግርህ ከክርስትና እምነትና ከእስልምና እምነት መጀመሪያ ማን ነው የመጣው? ይሄን ብቻ መልስልኝ።
የራስህ ሙስሊሞች ይነግሩሃል። እኔ ከመመልስልህ የራስህ እስልምናው ይነግርሃል። ከመሐመድ በፊት
አንተ ንገረኝ።
Topic shift አታድርግ። Topic shift ሳታደርግ
ኢየሱስን እኮ ነው የምታመልኩት አይደል እንዴ? ኢየሱስን ነው የምታመልከው።
ድሪመር፣ topic shift አታድርግ። Topic shift ሳታደርግ
እፎይ፣ እሺ እኔ ላውራ እንዴ? ቆየሁ
ነው የሚለው እዚህ ላይ።
እኮ እያልኩ እኮ ነው። ትዘጋጃለህ። እኛ ለመውጋት ገና እኛ አልነካንህም፣ አልደረስንብህም። ምንም እኛ ጠላታችን ምንም አላደረግንህም። ግን መሳሪያ ታዘጋጃለህ። ለምን? ያላ ጠላት ናቸውና። ያን የምታዘጋጀው ምንድን ነው? እኛን ለማሸበርና ለማስፈራት ማለት ነው። So የምታሸብሩባቸውን ማንን? እኛን። ስለዚህ አሸባሪ ናችሁ ብላችሁ
እናንተ እነማን ናችሁ? ሰው አይደላችሁ እንዴ?
አሲም ተራን ጠብቅ፣ ተራን ጠብቅ።
በቃ እፎይ፣ እኔን እድል አልሰጣችሁኝም። በቃ እሺ ይቅር።
ቆይ ድሪመር ይጨርስና ትቀጥያለሽ። ቅድም ስንጠራሽ እኮ አልሰማሽም። ቀጥይ። እሺ፣ ድሪመር አንዴ mic
ላውራ።
ቀጥይ። እሺ።
ይኸውልህ እኔ መናገር የምፈልገው መሰለህ፣ አሁን አንተ እንደዚህ ቆንጽል ረከው አሁን the same thing Bible ላይም አለ እንደዚህ ጠላቶቻችሁን እናንተም እኮ ሌላውን እምነት መናፍቅ ነው የምትሉት አይደለ? አሁን ይሄ ሰው ማባላት ነው የሚሆንብህ።
ሩሂ
እንደዚህ አይነት topic ለምን ታመጣለህ?
ሩሂ ሩሂ፣ ስጀምርም ብየዋል አስቀድሜ አይገናኝም። Bible ላይ ስጀምር የብሉይ ኪዳን ታሪኮችን ከሆነ intention ኣቸው አይገናኝም፣ አይገናኝም። አንድ በይ። ሐዲስ ኪዳን ላይ ከሆነ ደግሞ ሽታውንም አታገኝም የጦርነት ታሪክ። ሁለት በይ። ሙሐመድ ደግሞ መጽሐፍ ቅዱስ ላይ ያለ ካልሽኝ፣ ነቢያቶች ሌሎችም አድርገዋል ካልሽኝ በጣም አመሰግንሽና እስልምና ሐሰተኛ ነው ትያለሽ ማለት ነው። ሌሎች ነቢያቶች ልብ በይ አሸባሪ ነበሩ፣ ያሸብሩ ነበር፣ ሽብር ነበረ በብሉይ ኪዳንም በአዲስ ኪዳንም ካልሽ ሩሂ እጅሽን ስሜ ሙሐመድ ሐሰተኛ እንደሆነ አሳይሻለሁ። እንዴት አትይኝም? አንድ ሐዲስ ክፈትልኝ። ሳሂህ ሙስሊም 523 A ን ክፈትልኝ።
እኔ እኮ አላወራሁም እፎይ፣ እኔ አላወራሁም። አሁን እኮ ገና እንዴ።
ቀጥይ።
አንድ ሰፈር ላይ አንድ ውሻ ስመጣ የለም ሌላ ሰው ከመጣ ውሻ ትጮኻለች። ስለዚህም
ቃሲም ጥልቅ አትበል፣ እንደርጎ ዝንብ አንድ ሰው እያወራ ጥልቅ አትበል። ሩሂ ቀጥይ።
አሁን እኮ እንዴ እፎይ ምንድን ነው የምትለው? አሁን እኮ እያስገደድከኝ ነው። የራሴን ሀሳብ ነው ማውራት የምፈልገው።
ቀጥይ።
በጠየቅከው ሀሳብ ላይ ምንድን ነው የምትለው? ራስህ አንብበው።
ያውልሻው
አይታይም፣ አይታይም።
እናንተ ጋም እንትን ልትሰሪ ፈለግሽ፣ እናንተ ጋም ሊኖር ይችላል አይነት ነቢያቶች።
Superiority over the other prophets in six respects. እሺ፣ I've been words which are concise but comprehensive in meaning. I've been helped by terror in the hearts of enemies. Spoils have been made lawful to me. The earth has been made for me clean and a place of worship. I have been sent to kind in the line of prophets including. እሺ ምንድን ነው? በአንተ Interpretation ን ያንተን ንገረኝ።
ተርጉሚላቸው እስኪ ተርጉሚላቸው።
የዚህ
ያንቺን ነው የምፈልገው። እንግሊዝኛሽም ደስ ስለሚል ያንቺኑ ተርጉሚልኝ።
No,
በተለይም ሁለተኛው "Have been helped by terror" የሚለውን በተለይም ተርጉሚ ውስጥ።
No, እኔ I will not agree። በዚህ ጋር እዚህ ጋር ስላሳየኸኝ እኔ አሁን ይሄ ለምሳሌ ይሄ interrupted የሆነም ሊሆን ይችላል። እኔ የራሴን ነው።
No, ሳሂህ ሙስሊም ይኸውልሽ፣ ቆይ ሳሂህ ሙስሊም ነው።
No, no, no.
ዝቅ አድርግልኝ።
እኔ አሁን ቅድም የጠየቅከውን መመለስ እችላለሁ። እፎይ፣ ቅድም የጠየቅከውን ራስህ የጠየቅከውን ልመልስ።
የቅድሙን እኮ እንትን እያልኩሽ ነው። Look፣ ከሌሎቹ ነቢያቶች የምንለይበት አለ። ከሌሎቹ ነቢያቶች የምንለይበት በስድስት ነገር ነው አለ። I have been given superiority over the other prophets in six respects። በምን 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 በምን? አንደኛው አሸባሪ በመሆን ከሌሎቹ እለያለሁ ካለ ሌሎቹም አሸባሪ ናቸው ካልሽን እናመሰግናለን፣ መሐመድ ዋሽቷል ማለት ነው።
I'm sorry፣ ይኸውልህ እኔ አሁን do you think የእኛ ምዕመን መሐመድ አሸባሪ ነኝ ሲል የሚቀበል ምዕመን ይመስልሃል? Maybe yours እኔ አላውቅም፣ የእናንተን ተከታይ አላውቅም።
ምዕመኑ
እኛ ግን አይልምም። በዚህ ደግሞ የተለየ ነገር አልሰጠውም። አሁን ክርክር እኮ አያስፈልግም። አይልም ካልን ይላል ብለህ
እሺ አዲሱን እሺ ፍችልን፣ እሺ ፍችልን፣ እሺ ፍችልን፣ ፍችልን። በቃ ከሌሎቹ ነቢያት የምንለየው ቆይ ፍችልን አንዴ ሩሂ፣ የአንቺን ትርጓሜ እንቀበል።
አሁን
እሺ እኔ ከነቢያቶች ከሌሎቹ የምንለይበት በስድስት ነገር ነው አለ። አንደኛው እኔ በሽብር እንትን ነኝ ብሏል፣ የበላይ ነኝ፣ አሸባሪ ነገር ነኝ ብሏል።
ይሄ ልንገርህ፣ ይሄ manipulate የተደረገ ነው። ይሄ manipulate የተደረገ ነው። በሽብር በልጣለው አይልም። ይሄን ሰማኛለህ?
እሺ ምንድን ነው? ምንድን ነው?
By terror ምናምን የሚለው እኔ አልሰማህም። ወይ በቃ ስለዚህ ተው፣ ሌላ ካለ ይላል።
ተርጉሚያ። ተርጉሚው። እሺ እኔ ትርጉሙን ትክክል ካልሆንኩ ተርጉሚ።
ልክ ነህ። ይኸው ልክ ነህ። I've been helped by terror የሚለው እዚህ ጋር የተጻፈው ከሆነ ትክክል ነህ። ግን እዚህ የኛ ሀዲስ ላይ ግን እንደዚህ አይልም። ሽብር የሚባል ነገር ኢስላም ሰላም ሰላም
Okay፣ የእናንተን ሀዲስ አውጪ። እሺ የእናንተን ሀዲስ አውጪ። እሺ ሩሂ፣ የእናንተን ሀዲስ አውጪ። እሺ የእናንተን ሀዲስ አውጪ።
ለሌላ ጊዜ ድል ስሰጠኝና መጥቼ አነብልሃለሁ እንዳልሆነ
በቃ የተለየ ሀዲስ ካለ look፣ አንቺ ምን ሱኒ ሙስሊም ነሽ?
እኔ ሁሉንም ሙስሊም ነኝ። አንድ ሙስሊም አንድ أنا ሙስሊም በቃ አንድ ሙስሊም የለም።
የትኛው? ሁሉንም አህመዲያ ነሽ? ሺያ ነሽ?
የለም።
የትኛው sect?
የለም፣ አንድ አንድ ሙስሊም ነኝ።
አንድ ሙስሊም ማለት የትኛው ሙስሊም?
እኔ አልደግፍህም። ለመከፋፈል የምታደርገው ጥረት ነው።
እኮ የትኛው ሙስሊም?
ሙስሊም አንድ ነው።
እሺ አንድ አይደለም። እሺ በቀላሉ ኢሳ ኖሮ ኖሮ ሞቷል
ሰው ሰው የሆነ ሰው ያው ሙስሊም ነው።
ቆይ፣ ኢሳ ኖሮ ኖሮ ሞቷ፣ ህንድ ኖሮ ኖሮ ሞቷል የሚሉትን ታምኛለሽ? በህንድ ሀገር ኢሳ ኖሮ ኖሮ ነው የሞተው ብለው የሚያምኑትን ትከተያለሽ?
እፎይ፣ አሁን ራስህ issue ውን እየቀላቀልክ ነው፣ እንትን እየቀላቀልከኝ ነው። አሁን እኔ ቅድም ነገር ፈልገው መሐመድ እንደዚህ ነው ብለህ ተናግረሃል አይደለ?
የዛ ነው ለዛ ነው ሩሂ
አይደለም ያልኩክ ነው አንድ ነገር። እንደገና ደግሞ ካፊር አልሁን ብለህ የምትለው part እናንተም እኛን መናፍቅ ምናምን ትላላችሁ።
እሺ ማስረጃ።
Obviously የጦርነት ታሪክ ምናምን እያልክ የምታወራው የራስህ Bible ውስጥም ያለ ነገር ነው። እነዚህ እንደ አራተኛ ስላሴ የሚያምኑህን ምዕመን ለምን ትበክላለህ ነው የኔ ጥያቄ።
አሁን ሩሂ አሁን በደንብ ይዋተው 2300 ሰው ታዘቡ።
ምንም አታውቅም፣ ወደ ስድብ ገባች።
የምትጠየቀው ምንም አታውቅም፣ ግን እሷ still እኔን እየወቀሰች ነው። Brainwash አድርገው ሲያሳድጓችሁ እንደዚህ ነው። እጥብ ያደርጓችሁና ምንም እንዲህ እንዲህ ወደ ግራም ወደ ቀኝም እንዳታዩ።
ተው እንደዚህ ተው አይደለም።
ሩሂ ቆይ አንዴ፣ ምንም ወደ ግራ ወደ ቀኝ እንዳታዩ እንዳመረምሩ እጥብ አድርገው ሲያሳድጓችሁ ሩሂን ትመስላላችሁ። እሷ አሁን እኮ maybe እኮ ለእኛ እያዘነች ነው። በእሷ ቤት እኮ ለእኛ እያዘነችልን ይሆናል። መረጃ ፊቷ ተከፍቷል። ከቁርአን አሳየዋት፣ ከሀዲስ አሳየዋት። Still አታውቀውም፣ ግን እኔን እየወቀሰችኝ ነው። እኔን እየወቀሰችኝ ነው still። እኔ የአንቺን ክፈች አልኳት፣ አታውቅም።
እፎይ እኔ እንደዛ አይደለም።
Even የእስልምና denomination ምን ምን ልዩነቶቹን አታውቃቸውም። አንድ ሙስሊም ብላ ነው የምታውቀው። በቃ አለቀ። ነቢዩ እንኳን 73 ቦታ ነው እስልምና ይከፈላል ያለውን አታውቅም። ሙስሊም አንድ ነው አንድ ነው፣ የሙስሊም ልዩነት የለም እያለችን ነው። የወጣውን ቃሲም
አንድ ጥያቄ
Sorry።
ልታወርደኝ ነው?
እ?
ሳልጨርስ ልታወርደኝ ነው? አይ በነገራችን ላይ እኔ በጣም አድናቂክ ነኝ። እኔ አድናቂ ይኸውልህ አንድ ደምጥ እፎይ፣ ችግሩም መሰለህ ለሰው እድል አትሰጥም።
ምንም point አላገኘንም እኮ ከአንቺ ምንም point።
እኔ አድናቂ ነኝ፣ ግን ነገሮችን ማለት በትክክል ለማየት የሆነ chance ብትሰጥ ለማወዳደር ምናምን የሚል እንዲህ የምትሰራበት ከሆነ
እስቲ ስህተቱን አሁን አሳይኝ እኮ። ትክክል አለውም ለማለት ትክክል ካልሆንኩ እኮ መጽሐፍሽን ክፈችና አርሚኝ አልኩሽ እኮ።
ራስህ እኮ ነው የምትሳደበው። እኔ እኮ አልተሳደብኩም። ምን አልኩ? እሺ I've been helped by terror ያልከውን አልስማማም ማለት ይሄን አልቀበልም። ለራሴ double check ላድርግና ልመለስ ማለት ይሄ ያለማወቅ ነው። ሱኒ ሺአ ምናምን የምትለውን ነገር ደግሞ አልቀበልም።
No.
እኔ one Muslim ነኝ ካልኩህም ደግሞ የኔ እምነት ነው።
ሩሂ ሩሂ፣ እኔ እኮ ይኸውልሽ ታውቂያለሽ አታውቂም ይሄንን እንትን ትያለሽ አትልም። እየወቀሽኝ እኮ ነው። ትክክል አለህም ስህተት check ሳታደርጊው ገና እኔን እየወቀሽኝ ነው። ይሄ አንድ አዲስ አይደለም። ከ20 በላይ ይሄን አዲስ ሰጥሻለሁኝ ከቡሃሪም ከሙስሊምም ሌሎች ቦታ ሳልወጣ ከቡሃሪና ከሙስሊም ማለት ነው።
እሺ በቃ አንብቤ ሌላ ጊዜ እመጣለሁ። ግን የእናንተን Bible ላይ ያለውን ይዤ እመጣለሁ። ከዛ cross check እናደርጋለን። ካስገባችሁኝ እሞክራለሁ። ግን አትሳደብ።
ችግር የለውም። ግን በዛው እንዳረ አሸባሪ የሚለው ስድብ እንዳይመስልሽ መጽሐፉ ነው ያለው፣ እኛ አይደለንም።
አሸባሪ ነኝ ያለ ነቢይ
አሸባሪ የሚለው ይኸው
አላለም። እፎይ፣ ከአንተ እንደዚህ አይጠበቅም። አንድ ሃይማኖት ከሚያስተምር ሰው እንደዚህ አይጠበቅም።
ይኸው እሺ ምን ልበለው? ይሄ ምን ልበለው?
በጣም ብዙ የሚያከብሩ የሚወዱ ሰዎች አሉ። እንደዚህ አትበል በእውነት።
ይሄ ምን ልበለው? ትርጉሙ ላይ ተስማምተናል አለ ሩሂ? ትርጉሙ ላይ ተስማምተናል። ትርጉሙ ላይ ከተስማማን
አይ አንተ እኮ ይኸውልህ blindly የሚከተሉን ሰዎች ነው ብትበክለው። እንዲህ አትበል፣ እንዲህ አትበል።
Brainwash ሆነሻል እያልኩሽ እኮ ነው ሩሂ። ገና check አላደረግሽም።
No, I'm not።
Check አላደረግሽም እኮ ገና check ሳታደርጊ፣ ቆይ ቆይ፣ check አደርጋለሁ እያልሽ አይልም እያልሽ ነው ደግሞ መልሰሽ።
አንተው እንደዚህ
ሙሐመድ የሚለይባቸው ስድስት ነገሮችን ንገሪኝ። እሺ አጥፋው ክርስቲያን ከሌሎች ነቢያት በምንድን ነው የሚለየው?
እፎይ እፎይ፣ በቃ እሷ ሩሂ ጋር ምንም መጨቃጨቅ አያስፈልገውም አይደለ? በቃ እኛ አሁን እኔ ለምሳሌ አሁን
ቆይ ቆይ አንዴ mute አድርግ ድሪመር፣ mute አድርጋ እንዴ ትቀጥላለህ በተራ። ያ በጣም
ተው ያውራ፣ በእናትህ ክርስቲያን እንደዚህ አትበል። ያውራ። ይሄ እኮ ምንም ለውጥ አይመጣም።
አይ ይቀጥላል፣ በተራ ስለሆነ ነው። ለምን interrupt ያደርግሻል?
ያውራ በቃ ያውራ።
ሩሂ አሁን አንቺ ይሄን ነገር ስታቂ ምን ያህል ደንግጠሽ ስቅስቅ ብለሽ እንደምታለቅሽ በጣም እርግጠኛ ስለሆንኩ
እኔ በቃ እኔ በነገራችን ላይ እፎይን ብቻ ነው ማውራት የምፈልገው። I'm sorry በቃ ክርስቲያን አንተ አታብራራልኝ ከቻልክ ማለት ነው።
ቀጥይ። እሺ ቀጥይ ቀጥይ።
ድሪመር በእናትህ አንተ የምትለው ምንድን ነው?
እኔ እፎይን ነው ማውራት የምፈልገው። ለምሳሌ እፎይን አሁን እኔ በግልጽ አንድ ኡስታዝ ጋር ማገናኘት እፈልጋለሁ። እሱ እውነተኛ
እፎይ መቻህ
በክርስትና እምነት እኮራለሁ ብሎ የሚል ከሆነ አንድ ኡስታዝ ጋር ላገናኘው፣ እዛ ጋራ ለእኛ እዛ አብራርቶ የሚነግረን ኡስታዞቻችን ስላሉ፣ ለምሳሌ እኛ ተማሪ ነን፣ እሱን አገናኝተን በቃ ስለ እስልምና የሚወክለው ሰው አለ፣ በደንብ ያጠናው ሰው አለ። ስለ ክርስትና አጠናለሁኝ ብሎ የሚል ተሆነ ደግሞ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማብራራት እፈልጋለሁ የሚል ተሆነ፣ ስህተትም አለባት የሚል ከሆነ ከኡስታዝ ጋር እናገናኘው። ይኸው ፕሮግራም ያዝ አያ እዛ ላይ እውነቱ ይውጣ። በዚህ ትተማመናለህ?
ችግር የለውም፣ ችግር የለውም።
አሁንም ግለሰብ ላይ ነው።
አሁንም ከግለሰብ አልወጣችሁም እናንተ፣ maybe አዲስ የመጣችሁ ይመስለኛል። ቲክቶክን ጀማ ታውቁትም ብዙ
እሱ እኮ የጻፈው ግለሰብ እኮ ነው። አንተ የሚያስከው መረጃ የጻፈው እኮ ግለሰብ ነው እንዴ?
ድሪመር ድሪመር፣ በቃ ሰሞኑንም ራሱ አንደኛዋ እንደዚሁ ብላ በቃ አገናኛለሁ ብላ ከ guest ላይ እንዴት ተሰድባ፣ እሷ ልጅ by the way በውስጥም በፊት ሰድባኝ ነበር ታውቃለህ። You are stupid and dumb. ከዛ why don't you debate
እኛ አሁን አንተን እኮ አንሳደብም። እኛ እኮ ነቢያችን ራሱ ምን ብለውናል?
ቆይ አንዴ። ያለችውን ነው፣ እኔ ተሳደብክ አይደለም ያልኩት።
ክርስቲያኖችን አትጥሏቸው።
እስቲ አዳምጠው አንድ ጊዜ።
ኧረ አዳምጥ አዳምጥ አንዴ። እሷ ያለችውን ነው ያልኩህ። ሰው እንደዚህ ያለችኝ guest መጣች፣ አይታችኋታል። መታ guest ላይ ሰደበችኝ። እንደውም አንተ መሀይም ደንቆሮ ማያውቁትን ነው የምትወያየው አለች። እሺ በማግስቱ መጣችና ከነከሌ ጋር ትወያያለህ አለ። እሺ በቃ ሄዳ ስትነግራቸው ለምን ቤታችን አስገባች? ጠብ እርስ በርሳቸው maybe ተከፍቶ ልታየው ትችላለህ። ከዛ ራሷም ጥላ ወጣች ማለት ነው። Anyways መታችሁ ማስታወቂያ ትስሩ። በቃ ኡስታዞቹ ከፈለጉኝ ማውራት እንችላለን። እኔን contact ያድርጉኝ። አለቀ። አስፈላጊ ነው ካሉ ኡስታዞቹ ያውሩኝ። እናንተ ወኪል ስላልሆናችሁ necessary ከሆነ ደግሞ ለእኔ ሳይሆን መንገር ያለባችሁ ለእናንተ ኡስታዞች ሄዳችሁ አሉ ለምትሏቸው ታዋቂዎቹ ሂዱና ንገሯቸው። አለቀ። ይሄ ነው የሚሻለው። ስለዚህ አሁን ወደ topic ኡ back አርክርስ። ስለዚህ መሐመድ የምትከተል ከሆነ ደግሞ ማንን ትከተላላችሁ አለ። አይሁዶችና ክርስቲያኖችን ጎሬ እንኳን ቢገቡ ትከተላላችሁ አለ።
በጭራሽ እንዲህ የሚል የለም።
አንብበው።
ይሄ ውሸት ነው።
አንብበው።
ይሄ ውሸት ነው።
አንብበው። አረብኛውን አርግለት።
አረብኛው ላይ ያዘው።
እና አይ አረብ ሺዓ ቢጽፈው ልትቀበል ነው እንዴ?
አንብብ።
ይሄ እኮ አረበኛ እኮ በቁርአን ቃል ስለተጻፈ ነው እንዴ?
አይ አንብብ።
በቁርአን ቃል እኮ ስለተጻፈ አይደለም እኮ።
ሁዜፋ mute አድርግ፣ አትረብሽ። አንብብ። ሺያን የጻፈው ይሄንን ሺያን የጻፈው
ሺዓም ሊጽፈው ይችላል፣ ግብፅም ሊጽፈው ይችላል እኮ። ይሄንን የሚል እንደዚህ የሚል አመለካከት እኮ አይደለም እኮ።
ይሄ መጽሐፍ ሴጣናዊ ጽሑፍ ነው፣ እስልምናን አይወክልም በል። ይሄ ንግግር አጋንንታዊ ነው በል። በል።
አንተ ጽፈው ከሆነ አጋንንታዊ ነው። ታዲያ እንግዲህ ሰው መቼም በቁርአንና በሐዲስ ላይ እንደዚህ
አጋንንታዊ መጽሐፍ ነው አይደለ? እስልምና የማይወክል አጋንንታዊ ነው በል።
ነው።
ምን መጽሐፍ ነው?
አንተ የጻፍከው?
Okay፣ ይሄ መጽሐፍ አጋንንታዊ ነው በል።
ቁርአን ላይ እንዲህ የሚል ካለ ይሄንን ቁርአን የቁርአኑን ሱራ ጥቀስልኝ። እሺ።
ቆይ ቆይ ቆይ፣ ይሄንን ነብያችን አልተናገረው ሴጣናዊ ነው በል።
73 ሰይጣናዊ መንገዶች እኮ አሉ እስልምና ውስጥ ገብቶሃል?
እኔ አልጠየቅኩም እሱን።
እና ይሄ መጽሐፍ ቁርአን ላይ ካለሽ አንቀጹን ንገረኝ፣ ምዕራፉን ንገረኝ።
ሐዲሱን አትቀበልም? ሐዲስ አትቀበልም?
ሐዲስ ብቻ ይሄ ትክክለኛ ሐዲስ እኮ ሶሂህና ዱኢፍ ሐዲስ እኮ አለ። እንዲህ የሚል ሐዲስ አሁን ይሄ ለምሳሌ ሺዓ ከጻፈው
ሳሂህ ሙስሊም ሳሂህ ሙስሊም።
ሼህ ሙስሊም ቡኻሪ።
ሁዜፋ ተዘጋጅ፣ ሁዜፋ ተዘጋጅ። አንተ ጋር ነው የምመጣው። ቸኩላል፣ ተንቀልቅለሃል። አንብብ፣ ቀጥል። ጀማል ትቀበላለህ አትቀበልም? ይሄን ሐዲስ?
ይህንን በራሴ መረጃ አጣርቼ ነው እንጂ አንተ እዚህ የጻፍከውን ከታይሸሁን እንትን ስላለ አይደለም። ገብቶሃል አይደል?
ምን ያህል ቀጣፊ፣ ውሸታም፣ ሐሰተኛ፣ አጭበርባሪ ማያቅ ሰው ቢያገኙ ምን ያህል ሊሸውዱ እንደሚችሉ እዩዋቸው፣ እዩዋቸው። Anyways ይሄ አጋንንታዊ ነው።
ሌባው፣ አጭበርባሪው አንተ ነህ።
ቆይ ቆይ አዳም ጀማል ከአንተ ጋር ጨርሻለሁ።
አታጭበርብር።
ምን ብሎናል? ይሄን አንተ ነው የጻፍከው አጋንንታዊ ነው ብሎናል።
አታጭበርብር፣ ወደዛ አጭበርባሪ።
ምን እናመሰግናለን ይህን ወንድማችንን። ሙሐመድ ደግሞ ምን ብሏል? በእኔ ላይ የቀጠፈ ገሃነም ይገባል ብሏል። በእኔ ላይ የቀጠፈ ገሃነም ይገባል ብሏል። ይሄንን አንተ ነው የጻፍከው እንጂ የሙሐመድ አይደለም ብሎናል። እናመሰግናለን ጀማል።